በፌዴራል ፖሊስ ተቋም የሻምበል አዛዡ የሻለቃ አዛዥ የሆነ የበላይ አመራሩን ገድሎ ፋኖን መቀላቀሉ ተሰምቷል። የበላይ አመራሩን የገደለው የሻምበል አዛዥ ከነሙሉ ትጥቁ ነው ፋኖን የተቀላቀለው ተብሏል። በበታች አመራሩ እርምጃ የተወሰደበት የሻለቃ አዛዡ የአካባቢው ነዋሪዎችን በማሰር ከ50 ሺህ ብር እስከ 100 ሺህ ብር ሲቀበል ነበር የተባለ ሲሆን፣ የካህን ሚስትን ጨምሮ በአካባቢው የሚገኙ የአባወራ ሚስቶችንና ልጃገረዶችን ወደ ካምፕ በማስመጣት የአስገድዶ መድፈር ድርጊት ሲፈጽም ነበር ተብሏል። በዚህ የተማረረው የበታች አመራሩ በበላይ አመራሩ ላይ እርምጃ ወስዶበት እየፎከረ ወደ ፋኖ ገብቷል። ጉዳዩን በዝርዝር ታደምጡታላችሁ። በሌላኛው መረጃችን በታሪካዊቷ ውጫሌ ከተማ በተካሄደ ጦርነት የገዢው ቡድን ወታደሮች ከባድ የሆነ የሰብአዊና ቁሳዊ ውድመት እንደደረሰባቸው ታወቀ። በውጊያው ከደሴ ወደ ወልዲያ የሚወስደው የፌዴራል መስመር ተዘግቶ ውሏል የተባለ ሲሆን ተሽከርካሪዎች እንቅስቃሴያቸው ተገድቧል። በከተማዋም ከባድ የሆነ ውጊያ ሲካሄድ ውሏል። በዚህ ውጊያም አንድ ከፍተኛ ወታደራዊ አዛዥን ጨምሮ በርካታ የመከላከያ ሰራዊትና የሚሊሻ እንዲሁም የአድማ ብተና አባላት እንደደረቀ ዛፍ ቅጠል መርገፋቸው ተሰምቷል። መረጃውን በዝርዝር ታደምጡታላችሁ። በሌላኛው መረጃችን የአማራ ፋኖ ብሔራዊ ኃይል አፋብኃና የአማራ ፋኖ ህዝባዊ ድርጅት አፋድ በፋኖ አንድነት ጉዳይ እየመከሩ መሆናቸው ተሰምተዋል። ምክራቸው የሰመረ ይሁን በሚል በርካታዎች ደስታቸውን እየገለጹ ይገኛሉ። ላለፉት ጊዜያቶች በባላንጣነት ሲተያዩ የነበሩት ሁለቱ ድርጅቶች የእስከዛሬው አካሄዳቸውን በማቆም አንድነትን ለመመስረትና ወጥ የሆነ አደረጃጀት ለመፍጠር ብሎም ፍትህ ለተጠማውና በሞት ባህር ውስጥ ለሚገኙ የአማራ ህዝብ እፎይታንና ነጻነቱን በአጭር ጊዜ ለማወጅ አንድነታቸውን ለማብሰር ዝግጅት ላይ ናቸው ተብሏል። መረጃውን በዝርዝር ታደምጡታላችሁ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቻችን፣ እንደምን አረፈዳችሁ። እነዚህን ከላይ የጠቀስንላችሁን መረጃዎችን ጨምሮ ሌሎች ለሰዓቱ ይሆናሉ ያልናቸውን መረጃዎችንም አጠናቅረን በዝርዝር ይዘንላችሁ ቀርበናል። መረጃዎቻችን ለብዙዎች ተደራሽ እንዲሆኑ ቻናላችንን like፣ subscribe እንዲሁም share ማድረግዎን አይዘንጉ እያልን ወደ መረጃዎቻችን እናልፋለን። አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃችን አለፍን። በታሪካዊቷ ውጫሌ ከተማ በተካሄደ ጦርነት የገዢው ብልጽግና ቡድን ወታደሮች ከባድ የሆነ የሰብአዊና ቁሳዊ ውድመት እንደገጠማቸው ታወቀም። በውጊያው አንድ ከፍተኛ ወታደራዊ አዛዥን ጨምሮ በርካታ የአድማ ብተናና የሚሊሻ እንዲሁም የመከላከያ ሰራዊት አባላት እንደ ደረቀ ዛፍ ቅጠል ረግፈው መዋላቸው ተነግረዋል። ከደሴ ወልዲያ የሚወስደው የፌዴራል መስመርም ተዘግቶ የዋለ ሲሆን በከተማዋም ከባድ ጦርነት ተካሂዷል ነው የተባለው። የአምባሰል ወረዳ መቀመጫ በሆነችው በታሪካዊቷ ውጫሌ ከተማ ትላንት ጳጉሜ 2 2017 ዓ.ም ከንጋት ጀምሮ እስከ ምሽት ድረስ ከባድ የሆነ ጦርነት ሲካሄድ መዋሉ ታውቋል። ጨለማ ገላግሏቸዋል እስከተባለበት ሰዓት ድረስ ከባድ ትንቅንቅ እየተደረገ ሲሆን ውጊያው ዛሬም በከተማዋ ዙሪያ መቀጠሉ ነው የታወቀው። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ስር የሚገኘው በአርበኛ ሰለሞን አሊ የሚመራው ልጅ ኢያሱ ኮር ስር ከሚገኙ ክፍለ ጦሮች የተወጣጣ የፋኖ ኃይል በደቡብ ወሎ ዞን የአምባሰል ወረዳ መቀመጫ በሆነችው ውጫሌ ከተማ ትላንት ከንጋት ጀምሮ ባካሄዱት ውጊያ እስከ መሀል ከተማዋ ድረስ ዘልቆ በመግባት በአገዛዙ ወታደሮች ላይ ከባድ የሆነ የሰብአዊና ቁሳዊ ውድመት ማድረሳቸውን መረብ ሚዲያም ከኮሩ ህዝብ ግንኙነት መምሪያ ያገኘው መረጃ ያመላክታል። በኮሩ ስር ከሚገኙ ከየጁ ክፍለ ጦር፣ ከራሳሌ ክፍለ ጦር፣ ከራምቦ ክፍለ ጦር የተወጣጡ ሻለቃዎች በጋራ በመሆን ባደረጉት ውጊያ ድል ተቀዳጅተው ውለዋል ነው የተባለው። በውጊያው ማዕረጉ በውል ያልታወቀ አንድ ከፍተኛ አገዛዝ ወታደራዊ አዛዥን ጨምሮ በርካታ ቁጥር ያላቸው የመከላከያ ሰራዊት አባላት፣ የአድማ ብተና አባላትና የሚሊሻ አባላት ተገድለዋል። በርካቶችም ቆስለው ለሕክምና ወደ ሐይቅ መወሰዳቸው ታውቋል። ከደሴ ወልዲያ የሚወስደው የፌዴራል መስመር ዘግቶ የዋለው ውጊያው የፋኖ አቅም የደረሰበትን ምርታዊ እድገትን ያሳየና በአንጻሩ ደግሞ የአገዛዙ ኃይሎች ራሳቸውን መከላከል የማይችሉበት ሁኔታ ላይ እንደሚገኙ በገሃድ ቁልጭ አድርጎ ያስመለከተ ነው ተብሏል።
የኮሩ ሰራዊት ከተማዋን በአራት አቅጣጫ በመክበብ ነው ውጊያውን የጀመረው የተባለ ሲሆን ልክ እንደ ትላንቱ የበረታ ውጊያ ባይሆንም ዛሬም በከተማዋ ዙሪያ ውጊያዎች ቀጥለዋል። በትላንትና ውጊያ ያገዛዙ ኃይሎች ዙ 23 እና ሌሎች ከባባድ መሳሪያዎችን ወደ ከተማዋ ሲያስወነጭፉ የነበረ ሲሆን በዚህም ንጹሐኖች መጎዳታቸው ተነግሯል። የተከበራችሁ አድማጭ ተመልካቾቻችን ወደ ሌላኛው መረጃችን አለፍን። የሻምበል አዛዡ የሻለቃ አዛዥ የሆነ የበላይ አመራሩን ገሎ ፋኖን መቀላቀሉ ተነገረም። በሰሜን ወሎ ዞን ራያ ቀጠና በር ተክላይ ተብሎ በሚጠራው አካባቢ ተመድበው ከነበሩ የፌዴራል ፖሊስ አባላት መካከል ሳጅን ኤፍሬም ከበደ የተባለ የሻምበል አዛዥ የሻለቃ አዛዥ የሆነው የበላይ አመራሩን ገሎ ፋኖን መቀላቀሉን መረብ ሚዲያም ለማረጋገጥ ችሏል። የሻምበል አዛዡ የሻለቃ ወይንም የሬጅመንት አዛዥ በሆነው የበላይ አመራሩ ላይ ግድያውን ከፈጸመ በኋላም ለቀናት በእግሩ ተጉዞ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝን የተቀላቀለ ሲሆን የእዙ ወታደራዊ ማሰልጠኛ መምሪያ ምክትል ኃላፊ በሆነው በአርበኛ ኮማንዶ ጌታቸው ሲሳይ የተመራ ልዑክ ደማቅ አቀባበል እንዳደረገለት ታውቋል። በፌዴራል ፖሊስ አምስተኛ መምሪያ አንደኛ ሻለቃ ስር የአንድ ሻምበል አዛዥ በሆነው በሳጅን ኤፍሬም ግድያው የተፈጸመበት የሻለቃው አዛዥ አስከሬኑ ወደ አላማጣ ከተማ ተወስዶ ስርዓተ ቀብሩ እንዲፈጸም ተደርጓል ነው የተባለው። በአምስተኛ መምሪያ ስር የአንደኛ ሻለቃ አዛዡ የአካባቢው ነዋሪዎችን በጅምላ በማሰር ከ50 ሺህ ብር ጀምሮ እስከ 100 ሺህ ብር ድረስ ይቀበላል። የተጠየቀባቸውን ገንዘብ መክፈል ያልቻሉትን ደግሞ የፋኖ ደጋፊ ናቸው በሚል አንዳንዶቹን ይገድላል፣ አንዳንዶቹን ደግሞ ለፋኖ ስንቅ ሲያቀብሉ እጅ ከፈንጅ የተያዙ ናቸው በሚል አላማጣ ከተማ ለሚገኘው ለሪፐብሊካን ኮማንዶ ክፍለ ጦር አሳልፎ ይሰጣል ሲል ነው እርምጃውን የወሰደው የሻምበል አዛዡ የተናገረው። ይህ ግፈኛ የሬጅመንቱ አዛዥ በተጨማሪም በአካባቢው ልጃገረዶችን ጨምሮ የካህን ሚስቶችን እንዲሁም የሌሎች አባወራ ሚስቶችን ወደ ካምፕ እያስመጣ የአስገድዶ መድፈር ድርጊት ይፈጽም እንደነበር ተነግሯል። ይህንን ግፍና በደል ልክ እንደ ማንኛውም የፌዴራል ፖሊስ አባል ቆሞ መመልከት ያልፈለገው በሻለቃዋ ስር የአንድ ሻምበል አዛዥ የሆነው ሳጅን ኤፍሬም ከበደም በግፈኛው የሻለቃ አዛዥ ላይ ነጻ እርምጃ በመውሰድ ከነሙሉ ትጥቁ ፋኖን መቀላቀሉን ነው መረብ ሚዲያም ለማረጋገጥ የቻለው። የሻምበል አመራሩ ሳጅን ኤፍሬም ከበደ እንደገለጸው የጽንፈኛ ደጋፊ ናቸው በሚል በርካታ የፌዴራል ፖሊስ አባላት ትጥቅ እንዲያወርዱ ተደርገው የተወሰዱበት ደብዛ ጠፍቷል። የታሰሩ የፌዴራል ፖሊስ አባላት የትና እንዴት እንዳሉ የሚጠይቁ ደግሞ እናንተም የጽንፈኛ ደጋፊ ናችሁ ተብሎ ለእስር ይዳረጉና የቀድሞዎቹ ዕጣ ፈንታ ይደርሳቸዋል ያለ ሲሆን በርካታ የተቋሙ አባላትም ከእስርና ርሸና ለማምለጥ ከነሙሉ ትጥቃቸው በገፍ እየከዱ መሆኑን ተናግሯል። ሳጅን ኤፍሬም ከበደ አክሏም ሰራዊቱ ተመናምኗል፣ የቀረውም በተስፋ መቁረጥ ተሞልቶ ነው ያለው ያለ ሲሆን በአሁን ሰዓት በአንድ ሻምበል ውስጥ ከ20 የማይበልጡ አባላት ይገኛሉ። በአንድ ሻለቃ ስር ደግሞ የስታፍ አባላትን ጨምሮ 70 የማይሞሉ አባላት ይገኛሉ ሲል የፌዴራል ፖሊስ ተቋም ምን ያህል ባዶ ቀፎውን እንደቀረ በዝርዝር አስረድቷል። በፌዴራል ፖሊስ ተቋም ስር ከዚህ ቀደም አንድ ሻምበል ከ80 እስከ 100 የደረሱ አባላት የሚኖሩ ሲሆን አንድ ሻለቃ ደግሞ ከ200 እስከ 300 አባላት አቅፎ የያዘ እንደነበር ይታወቃል። አሁን ላይ ግን በርካታ አባሎቹ እየከዱ የወጡበት ተቋሙ ባዶ ቀፎውን እንደቀረ ነው እየተነገረው። የተከበራችሁ አድማጭ ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ሌላኛው መረጃችን አለፍን። የአማራ ፋኖ ብሔራዊ ኃይል አፋብኃና የአማራ ፋኖ ህዝባዊ ድርጅት አፋድ በፋኖ አንድነት ጉዳይ እየመከሩ መሆኑ ተነግሯል። ከዚህ ቀደም በባላንጣነት ሲተያዩ የነበሩት ሁለቱ ድርጅቶች ይህን ድርጊታቸውን አቁመው ፍትህ ለተጠማው በሞት መካከል ለሚገኙ የአማራ ህዝብ እፎይታን ለመስጠት ሲሉ አንድ ወጥ የሆነ ድርጅትን ለመመስረት ንግግር ላይ ናቸው ተብሏል። ከመገፋፋት ወደ አንድ ወንድማዊ ምክክር የገቡት ሁለቱ የፋኖ አደረጃጀቶች ለሰራዊትና ለህዝቡ እፎይታን የሰጡ ይመስላል። በቁጭትና የህዝብን ፍላጎት በማስቀደም ወደ ታሪካዊ የአንድነት ጉዞ ያቀኑት ሁለቱ አደረጃጀቶች እስካሁን የነበረውን ክፍተታቸውን በመሙላት ለህዝባቸው ደስታን፣ ለጠላት ድንጋጤን፣ ፍርሃትን የሚፈጥር የአንድነት ውይይት ጀምረዋል። የሁለቱ አመራሮች በአንድነት ጉዳይ ለመደራደር ቁርጠኛ መሆናቸውን የሰማው የብልጽግናው አገዛዝ ያዙ ይልቀቁኝ ማለቱን ጀምሯል። አሁን ላይ የአንድነት ብቸኛ የማሸነፊያ መንገድ መሆኑን የተረዱት የፋኖ አመራሮቹ ከጠላት የሚወረወር ከፋፋይ ሀሳብ ወደ ጎን በመተው የህዝቡን ድምፅ በመስማት ስራ ላይ ብቻ ማተኮራቸው አገዛዙን እጅግ ክፉኛ አስደንግጦታል ሲል ግሎባል ፋኖ ባወጣው ዘገባ አመላክቷል።
የጠላቶች ሴራ፣ በህዝቡ ላይ የሚያደርሱት ግፍ ለአንድነቱ በቂ የሆነ የመፍትሄ ሀሳብ መሆኑን የተረዱት የፋኖ አመራሮቹ በራቸውን ዘግተው በመምከር ችግሮችን ለመፍታት ብዙ ተግባራቶችን አከናውነዋል፣ እያከናወኑም ይገኛሉ። ከሰሞኑ የቋራ ቃል ኪዳን ያደሰው የአማራ ፋኖ ብሔራዊ ኃይል ለብአዴን ሰዎች ትልቅ የመርዶ ዜና ሆኖባቸዋል። ወጣቱ ፋኖ ወደ አንድ በመምጣት ያታግለን በሚል በተደጋጋሚ ያቀረበው ጥሪ ከጅምሩ መልካም ነገሮችን እያስመለከተ ይገኛል። የወንድሞች ቀና አመለካከት ወደ ተግባር ተለውጦ ወደ አንድ ወጥ ድርጅት ከተመሰረተ መላ ኢትዮጵያ የህዝቡ የዚህ አንድነት ደጋፊና የትግሉ ተሳታፊ እንደሚሆንም ይጠበቃል። የአማራ ህዝብ ለባርነት ለመሸጥ በሆዱ ያደረ ባንዳ የሰራው ጥቁር ታሪክ ስህተት መሆኑን የሚያምንበት፣ በአንጻሩ ለነጻነት ሲል ነፍሱን አሳልፎ የሰጠው ፋኖ ደማቅ ታሪክ የሚጽፍበት ጊዜው ሩቅ እንደማይሆን አገዛዙ ብልጽግና ድንጋጤ መገንዘብ በቂ ማሳያ ተደርጎ ይወሰዳል። ሁለቱ ድርጅቶች ወጥ የሆነ አንድ አደረጃጀት ለመመስረት ንግግር ላይ መሆናቸው ብዙዎችን በደስታ አስፈንድቋል። ንግግራቸው ይስመር፣ የአማራ ህዝብም ነጻ ይውጣ በሚል በርካቶች ሀሳባቸውን እየሰነዘሩ ይገኛሉ። በዚህ ጉዳይ መረጃዎችን የተከታተልን ወደ እናንተ እናደርሳችኋለን። የተከበራችሁ አድማጭ ተመልካቾቻችን፣ ለሰዓቱ ያጠናቀርናቸው መረጃዎቻችን እነዚህን ይመስሉ ነበረ። መረጃዎቻችን ለብዙዎች ተደራሽ የሆኑ ዘንድ ቻናላችንን like፣ subscribe እንዲሁም share ማድረግዎን አይዘንጉ። ከቀሪ የጣቢያችን ዝግጅቶች ጋር ቸር ቆዩም።